አርሰናልና ቼልሲ የማዱኬን ዝውውር በተመለከተ ዶክመንቶችን ስለመቀየራቸው፣ ስለመለዋወጣቸው እንግዲህ ዜናው ወጥቷል። ስለዚህ እርግጥ እየሆነ ነው ማለት ነው የኖኒ ማዱዌኬ የአርሰናል ዝውውር። ያው አርሰናል ደጋፊዎች በማህበራዊ ትስስር ገጾች ላይ ተቃውሞ ወይንም ደግሞ የተቃውሞ ፊርማ እያሰባሰቡ እንደሆነ ይታወቃል። ምክንያቱም ኖኒ ማዱኤኬ መጥቶ ምን ሊሰራ የሚሉ የማህበራዊ ትስስር ገጽ ተቃውሞች እየተዘዋወሩ ይገኛሉ እንደሚታወቀው በአርሰናል ደጋፊዎች በኩል። ሆኖም ግን ክለቡ ግን አምኖበታል፣ ያመነበት ነው የሚመስለው። አሰልጣኝ ማይክል አርቴታም በኖኒ ማዱዌኬ ላይ ተማመን ይመስላል። ምክንያቱም ዝውውሩ 52 ሚሊዮን ፓውንድ ድረስ ይሄዳል ተብሏል። ስለዚህ 52 ሚሊዮን ፓውንድ አውጥተው አርሰናሎች ኖኒ ማዱዌኬን ከቼልሲ ለማስፈረም ከስምምነት ደርሷል። ዛሬ የወጣው መረጃ ነው። ስለዚህ የሚቀረው ጉዳይ የተጫዋቹ ፊርማ ብቻ እንደሆነ ነው የተነገረው። ስለዚህ ዝውውሩ ከሞላ ጎደል ተጠናቋል ማለት ይቻላል። ቀጣዩ የአርሰናል ፈራሚ መሆኑ የተረጋገጠ ነው የሚመስለው የኖኒ ማዱኤኬ። በዚህ ሳምንት መጨረሻ ማለትም ወይ ዛሬ ወይ ነገ ማለት ነው የሕክምና ምርመራውን ያደርጋል ኖኒ ማዱኤኬ። ከዛ በኋላ የሕክምና ምርመራ በተሳካ ሁኔታ የሚጠናቀቅ ከሆነ 5 ዓመት ኮንትራት በሰሜን ለንደኑ ክለብ የሚፈርም ነው የሚሆነው። ስለዚህ አርሰናልና ቼልሲ የዝውውር ሂደቱን እያሳለጡት ይገኛሉ ማለት ነው። ዶክመንቶችን exchange ተደራርጓል፣ ተለዋውጧል የሚለው ዜና የዛሬ ዜና ነው። 52 ሚሊዮን ፓውንድ እንግዲህ ለኖኒ ማዱኤኬ ከሚያወጣ የተወሰነ ገንዘብ ጨምሮበት ኤቤሬቺ ኤዜን፣ አሁንም ደግሞ በኤቤሬቺ ኤዜ ከ60 ሚሊዮን ፓውንድ በላይ እንደሆነ ይታወቃል ማፍረሻው። እዛ ላይም ደግሞ ትንሽ ጨምሮ ሮድሪጎን ከሪያል ማድሪድ ቢያስፈርም አይሻልም ወይ ይላሉ የአርሰናል ደጋፊዎች። ለማንኛውም ግን የኖኒ ማዱኤኬ ዝውውር ግን በዚህ ሳምንት ይፋ ይሆናል። ስለዚህ ፋብሪዚዮ ሮማኖ ያው "Here we go" ብሎታል፣ confirmed ብሎታል። ያው የሚታመን ነው የዝውውር ሂደቶችን በመዘገብ ይሄ ጣሊያናዊው ጋዜጠኛ ማለት ነው። ስለዚህ ዝውውሩ ከሞላ ጎደል ተጠናቋል ቢባል ይሻላል። ኖኒ ማዱዌኬ የአርሰናል ተጫዋች መሆኑ። ሌላኛው የኢብራሂማ ኮናቴ ዝውውር ነው። ኢብራሂማ ኮናቴ ወደ ሪያል ማድሪድ መሄድ ይፈልጋል። እንደሚታወቀው የቀድሞ ቡድን አጋሩን መቀላቀል እንደሚፈልግ በተደጋጋሚ ሲናገር ነበር። ስለዚህ ሊቨርፑሎች ይህንን ጉዳይ እንግዲህ በትኩረት እየተመለከቱት እንደሆነ እና አዲስ ኮንትራት በአንፊልድ የማይፈርም ከሆነ ተጫዋቹን ለመልቀቅ እንደሚገደዱ ተነግሯል። ስለዚህ ዝውውሩ ሊሳካ የሚችልበት እድል ሰፊ ነው የኢብራሂማ ኮናቴ የሪያል ማድሪድ ዝውውር፣ ምክንያቱም የውል ማራዘሚያ ኮንትራቱን እንደማይፈርም ተናግሯል ተጫዋቹ። ስለዚህ መዳረሻው ሳንቲያጎ ቤርናቦ መሆኑ አይቀሬ ነው ተብሏል። የኢብራሂማ ኮናቴ ዝውውር በተመለከተ በርንማውዞች የቼልሲውን ሁለተኛውን ግብ ጠባቂ ማስፈረማቸውን አረጋግጧል። ፔትሮቪችን ማለት ነው። ስለዚህ በርንማውዞች በሚቀጥሉት ቀናት የሕክምና ምርመራውን ካጠናቀቀ በኋላ ተጫዋቹን በ50 ሚሊዮን ፓውንድ ዝውውር ማለት ነው ከቼልሲ ይህንን ግብ ጠባቂ የግላቸው ለማድረግ ሁለቱ ክለቦች ከስምምነት ደርሷል። ስለዚህ ፔትሮቪች ቀጣዩ የበርንማውዝ ግብ ጠባቂ ይሆናል ተብሎ ይጠበቃል። ናፖሊዎች ጋላታሳራይ ለቪክቶር ኦሲምሄን ዝውውር ያቀረቡትን የዝውውር ሂሳብ ውድቅ አድርጓል። ናፖሊዎች ያው የናፖሊ ንብረት እንደሆነ ይታወቃል። ናይጄሪያዊ አጥቂ ቪክቶር ኦሲምሄን በጋላታ ሰራይ ቤት በተጠናቀቀው ውድድር ዓመት በውሰት የተሳካ ጊዜ እንደነበረው ይታወቃል። ያንን እንቅስቃሴውን የተመለከቱት ጋላታ ሰራዮች ተጫዋቹን በ70 ሚሊዮን ዩሮ ተጫዋቹን በቋሚነት ማስፈረም ፈልጓል። ጋላታሳራይ ብቻም አይደለም፣ ሌሎች የፕሪምየር ሊግ ክለቦችም የቪክቶር ኦሲምሄን ፈላጊ እንደሆኑ የሚታወቅ ነው። ግን ተጫዋቹ በጋላታሳራይ ቤት ምቾት እንደተሰማው ሲናገር ተደምጧል። ስለዚህ በቱርኩ ክለብ፣ በኢስታንቡሉ ክለብ ቆይታ ማድረግን እንደሚመርጥ ይጠበቃል። ግን ናፖሊዎች 70 ሚሊዮን ዩሮ የዝውውር ሂሳብን ውድቅ እንዳደረጉና እንደማይቀበሉ ይፋ ተደርጓል። ምክንያቱም የናፖሊ ፕሬዚደንት ዲላሮንቴ 75 ሚሊዮን ዩሮ ከዝውውሩ ገቢ ማድረግ ይፈልጋሉ። ከቪክቶር ኦሲምሄን ዝውውር 75 ሚሊዮን ዩሮ በታች እንግዲህ ወይ ፍንክች ያሉ ይመስላሉ ናፖሊዎች። ለማንኛውም ኦሲምሄን ጋላታሳራይ በቋሚነት የመፈረም ሂደቱን ለማሳካት የግድ ክለቡ 5 ሚሊዮን ዩሮ ተጨማሪ ለናፖሊ ማቅረብ ይኖርበታል። ኒውካስል ዩናይትዶች በይፋ አንቶኒ ኤላንጋን ከኖቲንግሃም ፎረስት ማስፈረማቸውን አረጋግጧል። 55 ሚሊዮን ፓውንድ ወጥቶበታል። ይሄ ተጫዋች አንቶኒ ኤላንጋ የቀድሞ የማንቸስተር ዩናይትድ ተጫዋች እንደነበር ይታወቃል። የተሳካ ጊዜን በኦልትራፎርድ ካሳለፈ በኋላ እንግዲህ ወደ ሌሎች ክለቦች ዞር ዞር ብሎ እንግዲህ በስተመጨረሻ በኖቲንግሃም ፎረስት የተሳካ ጊዜን አሳልፏል በተጠናቀቀው ውድድር ዓመት። ስለዚህ የኤዲ ሃው ቡድን ይህንን የክንፍ መስመር ተጫዋች በ55 ሚሊዮን ፓውንድ የግሉ ማድረጉን አረጋግጧል። የአልቫሮ ካሬራስ ዝውውርን በተመለከተ ሪያል ማድሪዶች እያጠናቀቁ ይገኛሉ ተብሏል። ይሄ ተጫዋች አዲሱ የሪያል ማድሪድ ፈራሚ ሆኖ በቀጣዩ ሳምንት ዝውውሩን ያጠናቅቃል ተብሎ ይጠበቃል። የሕክምና ምርመራውን ለማድረግ ቀጠሮ ተይዞለታል ወይንም ደግሞ medical ኡ booked ተደርጓል ተብሏል። ስለዚህ ተጫዋቹ በማንቸስተር ዩናይትድ እየተፈለገ ነበር ወይም ደግሞ የግዢ አማራጭ ጭምር ነበረው። 50 ሚሊዮን ዩሮ የዝውውር የመነሻ ሂሳብም ነበረው። ነገር ግን በስተመጨረሻ ተጫዋቹ ወደ ሪያል ማድሪድ ይጓዛል ተብሎ ነው የሚጠበቀው። ስለዚህ ያው ይሄ ተጫዋች ሪያል ማድሪድ እንግዲህ የ formal step ኦች ወይንም ደግሞ formal ሂደቶችን ጭምር ተከትሎ በስተመጨረሻ እንግዲህ ዝውውሩን ያጠናቅቃል ተብሎ የሚጠበቅ ይሆናል። ሌሎች ዝውውሮችን እንመልከት። አርሰናል በተለይ በ sporting ዳይሬክተሩ አንድሬ ቤርታ አማካኝነት የቪክቶር ጎይኬሬሽን ዝውውር ለማጠናቀቅ ተቃርቧል ተብሏል። ተጫዋቹ ትናንትና ሪፖርት ሊዝበን ከተማ ተገኝቶ ሪፖርት ማድረግ ነበረበት። ነገር ግን በፍጹም ተመልሼ ለስፖርቲንግ ሊዝበን አልጫወትም ማለቱን ተከትሎ የግድ ዝውውሩ በዚህ ሳምንት ይጠናቀቃል ተብሎ ይጠበቃል።